ሰላም ጤና ይስጥልኝ ውድ የምኩራብ ሾው ተከታታዮቼ፣ ባለፈው ከወንጌላዊ ያሬድ ጥላሁን ጋር በተለያየ ርዕሰ ጉዳዮች ላይ ያደረግነውን ቆይታ ተከታትላችሁታል። ዛሬ ደግሞ ክፍል ሁለትን ይዤላችሁ ቀርቤያለሁ፣ አብራችሁን ቆዩ። ለምኩራብ ሚዲያ የዩቲዩብ ቻናል አዲስ የሆናችሁ ሰዎች ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ በዚህ አጋጣሚ መጠየቅ እፈልጋለሁ። መልካም ጊዜ። ወንጌላዊ ያሬድ፣ ከ7 ዓመታት ቆይታ በኋላ ወደ ኢትዮጵያ ስትመለስ እግዚአብሔር አዲስ ራዕይ ሰጥቶ እንደመጣ ተናግረሃል። የድህነት አዙሪትን መስበር በሚል በሚዲያዎች ላይ አውርተሃል። ለመነሻ እንዲሆነኝ በዚህ ጉዳይ በደንብ ስለምናወራ መጀመሪያው ድህነት ትርጉሙ ምንድን ነው? እዚሁ ላይ አያይዘህ በእርግጥ የድህነት አዙሪትንስ መስበር ይቻላል ወይ የሚለውን መልስልኝ።
በጣም ጥሩ። እኔ ይሄንን ነገር በምናገርበት ጊዜ ድህነትንም ደግሞም ሰዎችን ከድህነት ወደ ብልጥግናም ማሻገር የሚል element በውስጡ ስላለ ብልጥግናንም በደንብ አድርጌ አስቀምጫለሁ። እኔ ድህነት የምለው መጽሐፍ ቅዱስም እንደሚለው የሚበላውን የሚጠጣውን የዕለት ጉርስ የሚያጣ እና የሚለብሰውን የሚያጣ ያንን ነው ድሃ ብዬ የምለው። ምክንያቱም በጌታ ኢየሱስ ክርስቶስ አስተምህሮ እንደምታውቀው ማቴዎስ ወንጌል ምዕራፍ 6 ላይ ለነፍሳችሁ ስለምትበሉትና ስለምትጠጡት ለሰውነታችሁ ስለምትለብሱት አትጨነቁ ብሎ ይላል። ምክንያቱም እነዚህ ሁለቱ መኖርን የሚወስኑ ናቸው። ባለጠጋ ደግሞ ምለውን ልንገርህ። የባለጠጋ definition ለእኔ የሚበላው እና የሚጠጣው እና የሚለብሰው ያለው፣ ከዚያም የሚበሉት የሚጠጡትና የሚለብሱት ለሌላቸው የሚያካፍለው የሚተርፈው እሱ ባለጠጋ። የኔ definition ይሄ ነው።
ስለዚህ በዓለም definition አይደለም።
አይደለም፣ አይደለም። መጽሐፍ
እኔ ባለጠጋ ነኝ በዚህ definition ማለት ነው።
እኔም ነኝ፣ እኔም ነኝ። ስለዚህ እኔ በመሰረቱ የምኖረው በዚህ መርህ ነው። የለኝም ማለት አይደለም። ከምበላው ከምጠጣውና ከምለብሰው ውጭ የለኝም ማለት አይደለም። ምክንያቱም ሐዋርያው ጳውሎስ የጌታን ትምህርት ተከትሎ ሲያጸና አንደኛ ጢሞቴዎስ ምዕራፍ 6 ላይ ይሄ የዚህን ዓለም ባለጠግነት የሚያቀነቅኑትን ልዩ ትምህርት፣ እግዚአብሔርን ወደ መምሰል የማያደርስ፣ ጤናማ ከሆነው ከክርስቶስ ትምህርት ጋር የማይስማማ ብሎ ይቃወመውና እንዲያውም እንዲህ አይነቱን ትምህርት የሚይዙ ሰዎች አይምሮ የጠፋባቸው፣ እውነትን የተቀሙ፣ በቃላት መዋጋት እንደ በሽተኛ የሚናፍቁ እያለ በጣም በጣም በሚገርሙ ከባባድ ቃላት አንዳች የማያውቁ ግን በትዕቢት የተነፉ እያላቸው፣ የተነፉ ናቸው፣ ነገር ግን አንዳችም የማያውቁ ውስጣቸው ምንም ነገር እያለ ይልና መጨረሻ ላይ እውነተኛው እግዚአብሔርን መምሰል ምን እንደሆነ ሲናገር እግዚአብሔርን መምሰል ትርፍ ማግኛ ዘዴ ሳይሆን ራሱ ትርፍ ነው። ግን ከምን ጋር ሲሆን ነው እግዚአብሔርን መምሰል ትርፍ የሚሆነው? ኑሮ ይበቃኛል ከማለት ነው። ኑሮ ይበቃኛል ማለት ብዙ ሰዎች የሚያስቡት ምንድን ነው? ለምሳሌ በወር 20 ሺህ የሚያገኘው እንዴት ነው ኑሮ ምናምን ስለው ኑሮ ይበቃኛል ይልሃል። 100,000 የሚያገኘው እግዚአብሔር ይመስገን ኑሮ ይበቃኛል ይልሃል። 1 ሚሊዮን የሚያተርፈውም ኑሮ ይበቃኛል ይልሃል። ኑሮ ይበቃኛል ማለት ግን ምን እንደሆነ ጳውሎስ ዝቅ ብሎ ሲናገር ምንድን ነው ያለው? ወደዚህ ዓለም አንዳች እንኳን አላመጣንም እና አንዳችም ይዘን መሄድ አይቻለንም። ነገር ግን የምንበላውና የምንለብሰው ካለን ይበቃናል ብሎ ነው የሚለው። ስለዚህ ይሄ ነው ለመኖር የግድ የሚያስፈልግ ይሄ ነው። ግን ይሄን ብሎ አላበቃም። እዛው ላይ ዝቅ ይልና ደግሞ ምን ይላል? ነገር ግን በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ እኛም ደስ እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው ይላል። ስለዚህ ይሄ ይበቃናል ይላል ከኛ አንጻር። ከእግዚአብሔር አንጻር ግን ደስ እንዲለን ሁሉን አትርፎ ይሰጠናል። ስለዚህ እኔ የምኖረው በዚህ መርህ ነው። በእነዚህ በሁለቱ መካከል ከኔ አንጻር የምበላውና የምጠጣው የምለብሰው ካለኝ በቂ ነው። ግን ከእግዚአብሔር አንጻር በኑሮ የማየው ደግሞ ደስ እንዲለኝ ደግሞ አትርፎ ደግሞ ይሰጠኛል። እኔ ፈልጌው ተጠምቼው አለ አይደለ ወጥቼ ወርጄ ሳይሆን ተመኝቼው ሳይሆን እግዚአብሔር ይሰጠኛል። ስለዚህ ለእኔ ድሃ ማለት ቅድም እንዳልኩ አሁንም ደግመዋለሁኝ፣ የሚበላው የሚጠጣው የሚለብሰው የሌለው ድሃ። ይሄ የመኖር ጉዳይ ነዋ። ገባህ? የመኖር ጉዳይ ነው። ካልበላ ካልጠጣ መኖር አትችልም። ካልለበስክ ከሰው ጋር መኖር አትችልም። ሀብታም ደግሞ ባለጠጋ ምለው ይህን ነው። በተለይ የሚገርም ነገር በዚህ አገላለጼ ላይ ሚሊዮነሮችንም ጭምር እዚህ ድህነት ውስጥ ከታለሁ።
እንዴት?
የድሃ category ውስጥ ከታቸዋለሁ አንዳንዶቹን። ለምን? ለእኔ የሚበላውና የሚጠጣው የሚለብሰው ኖሮት ነገር ግን የሚበሉት የሚጠጡትና የሚለብሱት ለሌላቸው የማያካፍለው ድሃ category ውስጥ ነው ያለው።
ስለማያካፍሉ።
ምክንያቱም ብልጥግና ባለጠጋ ለማለት አንድን ሰው የምትችለው በእኔ አገላለጽ ማካፈል ሲችል ብቻ ነው እንጂ ብዙ ስለሰበሰበ ብዙ ስላከማቸ ባለጠጋ አለው መንፈሳዊ ድሃ ነው ለእኔ።
የድህነት አዙሪት ምንድን ነው? መስበሩስ ይቻላል?
Okay፣ እኔ የድህነት አዙሪት የምለው ማንም ሰው ወዶ ድሃ አይሆንም።
አዙሪት።
ድህነት የምርጫ ጉዳይ አይደለም። ከሆነ በጣም በጣም ጥቂት እጅ ነው እንደዛ ሊሆን የሚችለው። እንደኔ እምነት ግን rationally ሳስብ ድህነት ሰው ፈልጎ የሚሆነው ነገር አይደለም። ነገር ግን አንዳንድ ጊዜ የድህነት አዙሪት ይከሰታል በተለያዩ ምክንያቶች። ከዚህ በፊትም ተናግሬዋለሁ። የድህነት መፈልፈያ ማሽኖች አሉ። ከነዛ ውስጥ አንዱ ሙስና ነው፣ corruption፣ ግጭቶች ናቸው፣ ጦርነቶች፣ ግጭቶች። በሌላው መልኩ ደግሞ lack of resource ነው፣ resource አለማግኘት ወይም እድሉን አለማግኘት። ሌላው ደግሞ የመልካም አስተዳደር እጦት። እነዚህን የመሳሰሉ ነገሮች ድህነትን ያመጣሉ። ያን ጊዜ ሰዎች ምን ይሆናሉ? የድህነት አዙሪት ውስጥ ይገባሉ። ለምሳሌ ወላጆች በሆነ አጋጣሚ የኢኮኖሚ crisis ይገጥማቸውና የኢኮኖሚ crisis ልጆቻቸውን እንዳያስተምሩ እንቅፋት ይሆንባቸው። Okay፣ ለልጆቻቸው እድል እንዳይፈጥሩ ይሆንባቸዋል። ስለዚህ ያ ነገር ወደ ልጆችም ይቀጥላል እና እንዲህ እያለ እየተሽከረከረ አዙሪት ይሆናል። መስበር ይቻላል ወይ? በጣም ይቻላል። አንዳንዶች ምን ይላሉ? ያሬድ ድህነትን ከምድረ ገጽ አጠፋለሁ ብሏል አይነት ነገር እንደሚሉ ሰማለሁኝ። እኔ ማን ነኝ? በመሰረቱ እኔ ምን ማድረግ እችላለሁኝ? እንዴትስ ደግሞ ድህነት ከዓለም ላይ ሊጠፋ ይችላል? ይሄ እኮ አሁን የእግዚአብሔር መንግስት አይደለም፣ ማለት የዘላለም መንግስት አይደለም። እንደዛማ ከሆነ ለምንስ የክርስቶስን መምጣት ተስፋ እናደርጋለን? ዓለም ላይ ስንኖር ችግሮች ሁሉ ይኖራሉ። ድሆችም ሁል ጊዜ ከኛ ጋር ይኖራሉ። ነገር ግን ድህነትን መቅረፍ ካለን አቅም እስቲ አሁን አስበው፣ በየ local church ኡ ያሉ ሰዎች ስንት አቅም ያላቸው ሰዎች አሉ። በሁሉ መንገድ በገንዘብ ብቻ አይደለም፣ በሙያም አቅም ያላቸው ሰዎች ሌላውን ሰው አሰልጥነው ህይወቱን መለወጥ የሚችሉ፣ ገባህ? ከብዙ ነገር አንጻር አቅም አለ። በ evangelical አማኝ ቤተክርስቲያናት ውስጥ በተለይ አጥቢያ ቤተክርስቲያናት ውስጥ የተከማቸው እምቅ ሀብት አለ። ግን አይተህ እንደሆነ ወደ ማህበረሰባችን ብዙ አንሄድም። እኔ ምንም አልረዳንም አላደረግንም የሚል ተቃውሞ የለኝም። ምክንያት ሊኖረኝም አይችልም። ምንም አልተሞከረም ማለት አይደለም። የእኔ ጩኸት በቂ አይደለም ነው፣ በቂ አይደለም። ስለዚህ ወደ community ያችን መሄድ፣ ወደ ማህበረሰባችን ሄደን ብርሃንን፣ ይሄ በውስጣችን የበራውን ብርሃን በተግባር ማሳየት አለብን። መልካሙን ስራችሁን አይተው የሰማይ አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ እንደሚል ማብራት አለብን፣ ማሳየት አለብን። ተራምደን የምንገባው አልፈን የምንመጣበትና የምንሰበሰብበት ህዝብ የሚበላው የሚጠጣውና የሚለብሰው ያጣ ሆኖ እኛ ግን እጆቻችንን ዘርግተን ስለዘመርን ስላመለክን ስብከት ስለሰማን በቃ ጽድቅ ይሄ ነው ማለት አይደለም። ይህንን በደንብ ማወቅ ያስፈልጋል። ይህንን ደግሞ አበክሬ ተናግሬ ያለው ሰው ድሃ በመርዳት አይጸድቅም። ሰው ድሃ በመርዳት አይድንም በፍጹም። ሰው የሚድነው መጽሐፍ ቅዱስ black and white crystal clear እንደሚናገረው መዳኛው መንገድ አንድና አንድ ብቻ ነው። እርሱም ኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ በማመን ነው ሰው የሚድነው የሚጸድቀው። ነገር ግን ማንም የዳነ ሰው የጸደቀ ሰው ግን ያንን የማይታየውን መዳን፣ ምክንያቱም እምነት soft matter ነው አይደል እንዴ? አንድ ሰው አመንኩ ይልሃል። አንተ የምታይበት ምንም መንገድ የለም። Soft matter ነው።
ድኛለሁ፣ ዳግም ተወልጃለሁ። እንዴ ዳግም መወለድ እኮ የመንፈስ ጉዳይ ነው፣ የልብ ጉዳይ ነው አለ እንዴ? ምንም የምታይበት መንገድ የለም። ያንን ግን ማሳየት የምትችለው ለሰዎች መልካም በማድረግ ነው። ትልቁ መጽሐፍ ቅዱስ ደግሞ የሚያስተምረን መንገድ አሁን ተመልከት፣ ስለ ንጥቀት rapture በቤተ ክርስቲያን ውስጥ በጣም ብዙ ይሰበካል አለ እንዴ? ለዛውም በጣም ደህና በሆኑት ጤነኛ በሆኑት ቤተ ክርስቲያናት ነው የሚሰበከው፣ ግን ብዙ ይሰበካል። ነገር ግን ስለ rapture የሚናገሩ ጥቅሶች ምን ያህል ነው መጽሐፍ ቅዱስ ውስጥ ያሉት ብትለይ አራት፣ አምስት፣ ስድስት አለቀ በቃ። ነገር ግን መጽሐፍ ቅዱስ ውስጥ ድሆችን ስለ መርዳት ስለ ድሆች 2000 የሚጠጉ ጥቅሶች እንዳሉ ይታመናል። 2000 የሚሆኑ ክፍሎች ስለ ድሆች ይናገራሉ። እኛ የመጽሐፍ ቅዱስ አማኞች ነን ብለን የምንል ስለዚያ ግን ብዙ አናነሳም። አናነሳም አይደለም ጨርሶውኑ። እንዲህ አይነት ድምዳሜ ላይ መድረስ እኮ አይቻልም፣ በቂ አይደለም። ስለዚህ የኔ እምነት
የዳነ ሰው የሚገለጥ እምነቱን በስራ የሚገልጥበት አንዱ ድሆችን መርዳት ነው እያልከኛል።
መርዳት ልክ ነው።
አንድ የዳነ ሰው እና በኃጢአት የተዘፈቀ ወይ ሐሳዊ የሆነ ሰው ድሆችን በመርዳቱ እና እንደዚህ ህይወት በማሳየቱ የጽድቅ ህይወት አለው ማለት እንችላለን? ወደዛ interpretation አይወስደንም?
No አይወስደንም። አንተ የዳነ ሰውና በጽድቅ የማይኖርን ሰው መጥቀስ እኮ አያስፈልግህም። ሰዎች እኮ ጌታ ኢየሱስ ክርስቶስ
ድነናል ብለው በኃጢአት የተዘፈቁ ሐሳዊ የሆኑ በጽድቅ የማይኖሩ ሰዎች አሉ። ለሱ ከለላቸው ድሆችን በመርዳት በማብላት ለድሆች እንትን በማድረግ ጽድቃቸውን ሊሰሩበት ይችላሉ።
አዎ ምን መሰለህ፣ አሁንም እኮ በዓለማችን ጌታን የማያውቁ even እግዚአብሔር የለም የሚሉ በተለይ በምዕራቡ ዓለም ግን በልግስና የታወቁ ሰዎች አሉ።
አሉ።
ጥሩ ነው፣ ጥሩ ምግባር ነው። ለራሳቸው የህሊና እርካታ ይሰጣቸዋል። ደግሞ ሰዎችንም ይረዳሉ። ለእነሱም ጥሩ ነው፣ ለሰውም ጥሩ ነው። ነገር ግን ያ የመዳን መንገድ አይደለም። አለቀ። እርግጥ እኔ እንዴት ትወስደዋለህ ይሄንን ብለህ ብትለኝ መቼስ ጌታ በሚመጣበት ጊዜ ዓለምን በጽድቅ ነው አይደል የሚዳኘው። የዙፋኑ መሰረት ጽድቅና ፍርድ ነው። ስለዚህ በጽድቅ ነው የሚዳኘው። እኔ እነዚህ ሰዎች አይዳኑ እንጂ እግዚአብሔር ዓለምን በጽድቅ በሚፈርድበት ጊዜ ስለ በጎነታቸውን ይነፍጋቸዋል ብዬ አላስብም። እንዴት እንደሆነ ባላቅም፣ ምክንያቱም መልካም አድርገዋል። ለእያንዳንዱ እንደ ስራው መጠን ከፍለው ዘንድ ደሞዜ በእኔ እጅ አለ ይላል አይደል እንዴ?
ስለዚህ
ስለዚህ በኃጢአተኞች ላይ ይፈርዳል አለ ጌታ። ልክ ነው። በኃጢአተኞች ላይ የሚፈርድ ከሆነ ምን ማለት ነው መፍረድ? መፍረድ እኮ ክፉውን ክፉ በጎውን በጎ ማለት ነው። ኃጢአተኞች ይድናሉ እኮ አይደለም የሚለን፣ በኢየሱስ ክርስቶስ ካላመኑ አይድኑም። ነገር ግን በነዛ ሳያምኑ በሞቱት ላይ በኃጢአተኞች በኃጥአን ላይ ይፈርዳል ይላል። ምን ማለት ነው መፍረድ? እንዴት እንደሆነ ባላቅም፣ ምክንያቱም ፍርዱ ረቂቅ ስለሆነ ፍርዱ የማይመረመር ስለሆነ እንዴት እንደሆነ ባላውቅም እርሱ በራሱ መንገድ ስለ ክፉ የሚቀጣበት ስለ መልካም ደግሞ የሚያመሰግንበት የራሱ መንገድ ይኖረዋል። በመልካም ስራ ግን ሰው ሊድን አይችልም። መዳኛው መንገድ ስለ ኃጢአታችን በመስቀል ላይ የሞተውን የተቀበረውን ሞትን አሸንፎ የተነሳውን የእግዚአብሔርን ልጅ ኢየሱስ ክርስቶስን በማመን ብቻ ነው እያልኩ ያለሁት። ያ ደግሞ በውስጣችን ያለው እምነት፣ ድነት፣ ጽድቅ የሚገለጥበት መንገድ ለሌላው ሰው ለሌላው የሰው ልጅ የሰው ዘር በተለይ የእኛን እርዳታ ለሚፈልገው የሰው ዘር በምናደርገው ነገር ነው። ይህንን መጽሐፍ ቅዱስ ግልጽ ነው የሚናገረው። ምንም ክርክር ያለው አይመስለኝም።
ድሆችን ማሰብ ከወንጌል ቤተክርስቲያን ከወንጌል አገልግሎት ጎን ለጎን ማስኬድ አለባት ወይስ የወንጌል ማዕከላዊ ሀሳብ ነው ድሆችን ማሰብ?
የትኛውንም የብር ኖት አይተህ እንደሆነ የትኛውም ዓለም ኖት ሁለት ገጽ አለው አይደል እንዴ? የተለያዩ ናቸው፣ ግን አንድ ሙሉ የሚያደርጉት ናቸው። ስለዚህ መጽደቅና ጽድቅ መስራት የአንድ ገንዘብ ሁለት ገጽታዎች ናቸው እንጂ መጽደቅ አንድ ራሱን የቻለ ነገር ከዛ ደግሞ መርዳት ምናምን ብለን የምንከፋፍል dichotomize የምናደርገው አይደለም። የወንጌል ግማሽ አካል ነው መልካም ማድረግ። ትዝ ይልሃል አይደለ? ቲቶ ላይ ነው ሐዋርያው ጳውሎስ ቲቶ ምዕራፍ 2 ላይ በጣም የሚገርም ነገር ይናገራል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን በጽድቅ ራሳችን በመግዛትና እግዚአብሔርን በመምሰል በአሁኑ ዘመን እየኖርን የተባረከውን ተስፋችንን የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እንድንጠባበቅ ያስተምረናል ይልና ጌታም ይላል ገንዘቡ የሚሆንን መልካሙንም ለማድረግ የሚቀናን ሕዝብ ለራሱ ለመዋጀት እንደ አምላካችንና እንደ አባታችን ፈቃድ ራሱን ሰጠ ይላል። ጌታ ራሱን የሰጠበት ዓላማ እኛን ለማዳን ብቻ አይደለም። ከዳንን በኋላ ገንዘቡ እንድንሆንና መልካምን ለማድረግ እንድንቀና፣ ለሌሎች መልካም ለማድረግ እንድንቀና ነው የዋጀን። ስለዚህ ሁልጊዜ ድነት ይሄንን ነው የሚያካትተው፣ ጽድቅ ይሄንን ነው የሚያካትተው። ስለዚህ ድሆችን መርዳት፣ ለሌላው ሰብእ፣ ለሌላው ሰው መልካም ማድረግ የድነታችን ክፍል ነው፣ የመጽደቃችን ክፍል ነው።
ወንጌላዊ ያሬድ፣ እንግዲህ ረጅም ዓመታት አንተን የምናውቀው በወንጌላዊ ጥሪ ነው። አሁን አዲስ ራዕይ ይዘህ መጥተሃል። አንድ ወንጌላዊ የሆነ ሰው፣ ጌታ በወንጌላዊ ጥሪ አገልግሎት ጠርቶኛል የሚል ሰው ድህነትን የመስበር አገልግሎት እንዴት ሊኖረው ይችላሉ የሚል ጥያቄዎች ይነሳሉ። ከዛ በኋላ ወንጌላዊ ያሬድ ከዚህ በኋላ በሚኖረው አገልግሎት social worker ሆኖ ከመንግስት ጋር፣ ከትላልቅ NGO ዎች ጋር ትስስር በመፍጠር እሱ ስራ ላይ ነው ወይ involve የሚያደርገው? ትልቅ የገቢ ምንጭ ያለው NGO መስርቶ የእሱ ስራ አስኪያጅ ሆኖ ነው ከዚህ በኋላ ወይ የሚቀጥለው የወንጌላዊ አገልግሎቱን ትቶ የሚል ጥያቄ አለ። ስለዚህ እስቲ።
ከመምጣቴ በፊት እኔ አባል ሆኜ የማገለግልበት ቤተክርስቲያን ውስጥ የራእይ ማካፈል አድርጌ ነበር። እሱን ዩቲዩብ ላይ ሰዎች ያገኙታል። አዲስ ምዕራፍ የሚል እዛ ላይ በደንብ ግልጽ አድርጌዋለሁ። ይሄንን ራእይ ስቀበል ወደ ውስጤ የመጣው ቃልና መረዳት፣ እግዚአብሔር በቃሉ ነው የተናገረኝ። በነገራችን ገላትያ ምዕራፍ 2 ከ1 እስከ 10 ባለው ክፍል፣ ምክንያቱም ሐዋርያው ጳውሎስ በዚያ ስፍራ ጌታ ተገለጠለት፣ እንደተገለጠልኝም ወጣው ነው የሚለው። ከ14 ዓመት በኋላ ነው ወደ ኢየሩሳሌም ተመለስኩ የሚለው። እና ሲወጣ ጌታ ሂድ ነው ያለው ወደ ኢየሩሳሌም። እና ሂድ ሲለው ደግሞ የሆነ ነገር ያለው ይመስለኛል። በዚያ ወንድሞች የሚነግሩህ ነገር አለ ያለው ይመስለኛል። እና ምንድን ነው የሚነግሩኝ፣ ምንድን ነው ሊጨምሩልኝ የሚችሉት የሚል ስጋት ጳውሎስ ውስጥ የተፈጠረ ይመስለኛል። ምክንያቱም ይላል እንዴ በከንቱ ነው እንዴ ሮጥኩት እስካሁን ድረስ፣ ከዚህም በኋላ እኔ በከንቱ መሮጥ የለብኝም ብዬ ነው የወጣሁት ይላል። ስለዚህ የሚጨምሩለት የሚነግሩት ነገር እንዳለ ተረድቶ ነው የወጣው። ከዛ በኋላ እሱ የመሰለው doctrine ኑ ላይ፣ doctrinal part ኡ ላይ የሚጨምሩለት፣ አስተምሮ ላይ የሚጨምሩለት ስለመሰለው የሚያስተምረውን ትምህርት በሙሉ ከሀ እስከ ፐ ነገራቸው። ሰሙትና ቀኝ እጃቸውን ሰጡት። ምንም እንከን የለውም አሉት። ልዩነት ካለም ልዩነቱ በአድማጮቹ በ audience ኡ መካከል ነው እንጂ ያለው እነዚያ ያልተገረዙ እነዚያ የተገረዙ በሚለው ነው እንጂ ያው ነው። እኛም ይሄንኑ ነው የምናስተምረው። ትምህርቱ ብቻ አይደለም፣ ከጀርባ የሚሰራው መንፈስ አንድ መንፈስ ነው፣ የእግዚአብሔር መንፈስ ነው ብለው አሉት፣ አበረታቱት። ታዲያ ምንድን ነው ሂድ ወደዛ ወደ ኢየሩሳሌም ውጣ የተባልኩበት፣ የሚነግሩህ ነገር አለ የተባልኩበት ሳይል የቀረ አይመስለኝም። ወዲያውኑ ግን ምን አሉት? ነው doctrine ላይ አይደለም፣ እሱ ላይ ምንም የምንጨምረው የለንም። Practice ህ ላይ ግን የምንጨምረው፣ ተግባር ላይ ግን የምንጨምረው ነገር አለ። ድሆችን እናስብ ዘንድ ብቻ ለመኑን፣ እኔም ይሄን ላደርግ ተጋሁ ነው ያለው። ስለዚህ
ጳውሎስ እዚሁ ጋር ግን sorry ላቋረጥኩ፣ መልሰ እንድታልፍ አንድ confusion ካስነሳው ከገላትያ 2 ከ1 እስከ 10 ላይ ካነሳው concept የጳውሎስን አገልግሎት shift ያደረገው እዚህ ጋር የተነገረው ድምፅ የመጣለት ሀሳብ ነው የሚል አንስተ ነበር። እና የጳውሎስ አገልግሎት mission ኑ የተሰጠው ህይወቱ shift ያደረገው ቤተክርስቲያን ያሳድ የነበረበት ጊዜና በደማስቆ እግዚአብሔር የተገኘው ሐዋርያት 9 ላይ ነው። ሌላ conspiracy ነው እያመጣ ያለው ያሬድ፣ ከቃሉ አውድ ውጪ ነው የተጠቀመ የሚልም ትችት ሲሰነዘር ስላነበብኩ አያይዘህ clear እንድታደርገው።
አዎ።
የዛኛውን ሳንረሳ social worker
እሱን እመጣበታለሁ። ግን እዚህ ጋር አሁን እንደምታነሳልኝ እነንትና እንትን አሉ እነንትና እንትን አሉ የሚል ነገሮች አሉ። እኔ ማንም በቅንነት የተናገርኩት ነገር ጥያቄ የፈጠረበት ሰው ካለ አንድ ቀን ከመሄዴ በፊት ቢሮዬ ፌስቡክ ላይ ለጥፋለሁ ቀኑን፣ ሰዓቱን። እዚህ አዲስ አበባ ያለ ማንም ሰው መጥቶ ሊጠይቀኝ ይችላል። Social media ም ላይ ሊጠይቀኝ ይችላል። ለማንም ሰው ለመመለስ ዝግጁ ነኝ። በነገራችን ላይ ከዚህ በፊት አንዳንዶች ዩቲዩብ ላይ ወጥተው እንደዚሁ ስለ እኔ ስላስተማርኩት ትምህርት ተናግረው ተናግረው በቃ ብዙ ጥያቄ ጠይቀ ነው አልሰማ እንትን አልመልስም ብሎን ነው ምናምን እዚህ ጋር የወጣ ነው ብለው ይላሉ። እኔን ጠይቆኝ ያልመለስኩለት ሰው እስካሁን ድረስ የለም። ግን አንዳንዱ እኔ ጋር ላይደርስ ይችላል ጥያቄው። ለምሳሌ አሁን አንድ ሰው ቪዲዮ እንትን ዩቲዩብ ላይ ያየሁት ኤልሻዳይ ቴሌቪዥን ላይ ነው ያንን ትምህርት የሰማሁት እና ለኤልሻዳዮች ጥያቄውን አቀረብኩኝ፣ ለያሬድ ለወንጌል ያሬድ እናስተላልፍልሃለን አሉኝ እና ሊመልስልኝ አልቻለም አሉ። እኔ ከኤልሻዳይ አልደረሰኝም ጥያቄ። ስለዚህ በዛ ልወቀስ አልችልም ባልደረሰኝ ጥያቄ። ማንም ሰው እኔን የመጠየቅ መብት አለው። አንተም ጋር ዛሬ የመጣሁት በዚህ ስለማመን፣ ስለዚህ ያንን እለጥፋለሁ፣ ሰዎች ያሉ። ግን አንድ መርሳት የሌለብን ነገር አንድ ዘመቻ አለ አሁን እዚህ የማየው። ያም ዘመቻ ምንድን ነው? በቃ ሌላውን ሰው በመቃወም ትንሽ ብቅ ያለ የታወቀ ምናምን ሰው ካለ ያንን ሰው በመቃወም ትንሽ አለ እውቅና ለማግኘት የሚደረጉ ጥረቶችም አያለሁኝ። ለእንደዚህ አይነት ሰዎች እኔ ጥቅስ የለኝም ከመጽሐፍ ቅዱስ፣ ግን ከወሎ ብሂል ጠቅሳለሁ። አንዳንዴ አስፈላጊ ነው። ሐዋርያው ጳውሎስም ከግሪክ ፈላስፎችና ባለቅኔዎች ይጠቅስ ነበር። እኔም እጠቅሳለሁ። ምን ይላል መሰለ? የወሎ ብሂል ነው። አልሆን ያለህ እንደው መጉላትና መግዘፍ ከትልቆች መሃል አንዱን መርጠህ ዝለፍ የሚል ታዋቂ የወሎ ብሂል አለ። ስለዚህ ያሬድ ይታወቃል፣ ያሬድ ሰዎች ይሰሙታል ምናምን እና ያሬድን ብቃወም እንትን ብል እኔንም ይሰማኝ ያገኛለሁ ብለው የሚያስቡ ሰዎች ካሉ ተሳስተዋል። አንደኛ ህዝቡ፣ አንድ ነገር ልንገርህ፣ ህዝባችን አስተዋይ ነው። አስተዋይ ነው። ምንድን ነው ትናጋ መብልን እንደምትለይ ጣዕምን እንደምትለይ ጆሮም ቃልን ትለያለች ይላል ምሳሌ ላይ። ህዝባችን ያውቃል ማጋ እውነት እንዳለ ማጋ እንትን እንዳለ። በነገራችን ላይ ይሄንን ስል እኔ የማልዘለፍ፣ የማልገሰጽ፣ የማልወቀስ ሰው አይደለሁም። ልሳሳት የምችል፣ ልታረም የምችል ሰው ነኝ። ነገር ግን አሁን የማየው አዝማሚያ እንዳልኩህ እንደው የመንጠላጠል አይነትም ነገር አለና ጥሩ ነው፣ ሰዎች ይስሩ። ምን ማለት ዩቲዩብም ላይ ምንም ላይ ይስሩ፣ ክፋት የለውም። እንኳን እኔ ጌታም ተነቅፏል። ጌታ የተነቀፈው እውነት ስለሌለው አይደለም፣ እውነት እውነት ስላልሆነ አይደለም። እኔ እንደ ጌታ ነኝ ማለቴ ሳይሆን ማንም ይነቀፋል። ሐዋርያው ጳውሎስ ትምህርቶቹ ላይ ብዙ ነቀፋ ነበረበት። አሁን እንደምናስበው አይደለም። ሆ እየተባለ የሚቀበል አይደለም። የሚያገለግላቸው የመሰረታቸው ቤተክርስቲያናት እንደ ቆሮንቶስ እንኳን ያሉት ስንት ተቃውሞ ተነስቶበታል። ስለዚህ ይሄ ምንም ክፋት የለም። ግን ወዳልከው ነገር ልምጣ። እኔ ሐዋርያው ጳውሎስ ጥሪ የተቀበለው ገላትያ ምዕራፍ 2 ላይ ነው አላልኩም። ነገር ግን ገላትያ ምዕራፍ 2 ላይ በተለይ ይሄንን burden ተሸከመ ነው ያልኩት። ጌታ ድሆችንም እንዲያስብ በተለይ በተለይ የመሰረታቸው የሰበካቸው በአውሮፓ ያሉ በግሪክ እና በሮማ አካባቢ ያሉትን በተለይ በግሪክ ዓለም ውስጥ የነበሩትን አብያተ ክርስቲያናት በኢየሩሳሌም ቅዱሳን መካከል ያሉትን ድሆች እንዲረዱ እንዲያግዙ ጌታ ይህን ሸክም ሰጠ። እንዴ መጀመሪያማ ደማስቆ ላይ ድሆችን አስብ ቢለው ኖሮ እንዴት አድርጎ ነው የሚያስበው? ምክንያቱም አልወጣም እኮ፣ ወንጌል አልሰበከም፣ ገና ቤተክርስቲያናትን አልመሰረተም። ይሄንን የሚሰሩትን መልካሙን ስራ የሚሰሩትን ሰዎች እኮ ገና አላደራጀም። ይሄ ነው እኔ ያልኩት ያንን ነው። ሌላው እዚህ ጋር በጣም ግልጽ መሆን ያለበት ነገር እኔ NGO አቋቁማለሁ አላልኩም፣ አልወጣኝም። NGO ማቋቋም ምንም ችግር የለውም፣ ክርስቲያናዊ በጎ አድራጎት ነው። ነገር ግን እኔ ይዤ የመጣሁት ስትራቴጂ የተለየ ነው። ማለት ከየሰው ከ donors ከምናምን ገንዘብ እየሰበሰብኩኝ አምጥቼ ልረዳ ላከፋፍል አይደለም። ይሄ አይደለም የኔ vision። እንግዲህ ይሄ ያለመስማት ችግር ነው። አንዳንድ ሰዎች ዝም ብለው ጫፉን ይሰሙና ይዘው ይሮጣሉ። በተረፈ ግን በደንብ አርጋህ አድቅቀህ በንጹህ ልብ በጥሩ ሕሊና ብትሰማ እኔ ይዤ የመጣሁት ስትራቴጂ የሚያተኩረው local church ኦች ነው። ምን ማለት ነው? ኃይሉ ያለው፣ ጸጋው ያለው፣ ሀብቱ ያለው፣ ሁሉ ነገር ያለው local church ላይ ነው። ስለዚህ local church ን በማስታጠቅ በማገዝ እያንዳንዱ አካባቢውን እንዲደርስ የማድረግ ነው። ምክንያቱም ራእይ ያለው ባልንጀራህን እንደ ራስህ ውደድ የሚለው መልእክት ላይ ወይም ትእዛዝ ላይ የተመሰረተ ነው። ስለዚህ ለእያንዳንዱ ባልንጀራው በየአካባቢው በአቅራቢያ ያለው ነው። ያንን እንዲያደርጉ ማድረግ ነው። እኔ አይደለሁም ማደርገው።
ሰብስቦ አምጥቶ ከውጪ ወይም ከሀብታሞች ከምኖች ሰብስቦ አምጥቶ ወደ ድሆች አላከፋፍልም። Okay፣ አንደኛው ይሄ ነው። ስለዚህ NGO መስርቼ NGO ስራ አስኪያጅ ሆኜ የምኖርበት ነገር ሳይሆን የሰዎችን mindset በመቅረጽ ማህበረሰቡን፣ በተለይ ወንጌላውያን ማህበረሰብ ሲሰፋ ደግሞ ክርስቲያኑን ማህበረሰብ ማለትም ኦርቶዶክሱንም፣ ካቶሊኩንም፣ አድቬንቲስቱንም እድሉን ካገኘው በመቅረጽ እንዲረዱ ማድረግ እንጂ እኔ ራሴ ረጂ መሆን አይደለም። ይሄ በጣም እስካሁን ብዙ ያልተሞከረ ስትራቴጂ ነው። ስለዚህ ከገንዘብ ጋር ከምን ጋር የሚያነካካኝ አይደለም። ከገንዘብም ጋር ቢያነካካኝ እዚህ ጋር መታየት ያለበት ያንተ reputation ነው። ያንተ የት መጣ ነው፣ አመጣጥህ ነው። Okay፣ እኔ መመካት አልፈልግም። ብመካም በራሴ ብመካ ሞኝ ነኝ። ምክንያቱም ለእኔ ትምክቴ ጌታ ኢየሱስ ክርስቶስ። ነገር ግን አንዳንድ ጊዜ ትምክት ያስፈልጋል ብሏል ሐዋርያ ጳውሎስ። ስለዚህ በጥቂቱ እመካለሁ። እኔ ቅድም እንደነገርኩ ረዥም ዓመት ነው ያገለገልኩት። በተለይ ደግሞ ወደ 27 ዓመታት 28 ዓመታት በውጭው ዓለም በጣም ተዘዋውሬያለሁ። በውጭው ዓለም ስዘዋወር የፍቅር ስጦታ በየሀገሩ currency በፓውንድ፣ በክሮነር፣ በሪያድ፣ በዩሮ፣ በፊት በፊት በማርክ ወይም በሊሬ በምን ይገባል፣ በዶላር። እኔ ኪስ ውስጥ ያልገባ የምንዛሬ አይነት ብዙ አይደለም። ገባ በባሌ ብዙዎች ብዙ foreign currency አግኝቻለሁ። በሚሄድበት ቦታ ሰዎች ይባርኩኛል። እኔ ለአይሮፕላን ክፍያ አልሄድም፣ ከፍለው ነው የሚወስዱኝ። እኔ ሆቴል ከፍያ አልቀመጥም፣ ከፍለው ነው የሚያስቀምጡኝ። እኔ ከፍያ አልበላም፣ ከፍለው ነው የሚያበሉኝ። አገልግዬ ስጨርስ የፍቅር ስጦታ ይሰጠኛል። Okay፣ አምጥተህ እዚህ ስትመነዝረው፣ እዚህ ኖር ስለነበር ስትመነዝረው በጣም ብዙ እንደሚሆን መገመት አያስቸግርም። የሚገርምህ አንድ ንብረት አላፈራሁም ኢትዮጵያ ውስጥ። እንደው አሁን ተመልሼ ስመጣ እንኳ የምገባበት ጎጆ የለኝም። በያሬድ ጥላሁን ስም ያለ ቤት ኢትዮጵያ ውስጥ የለም። In fact ዓለምም ላይ የለም። ለምንድን ነው? በዚያን ጊዜ እኮ መሬት በጣም ርካሽ ነበር። ሰዎች ይጠይቁኝ ነበር፣ ይጋብዙኝ ነበር። እዚህ ጋር 500 ካሬ ሜትር፣ እዚህ ጋር 1000 ካሬ ሜትር፣ እዚህ ጋር ምን እያሉ ይጋብዙኝ ነበር። አንደኛ አገልጋይ ስለሆንኩ ብዙ ሰዎችን አውቃለሁ፣ ብዙ ሰዎች ይወዱኛል፣ ገንዘብ ችግር የለብኝም። ግን ጎጆ የሳር ቤት አልቀለስኩም። ለምን? ቤት መስራት ኃጢአት ስለሆነ አይደለም። ንብረት ማፍራት ኃጢአት ስለሆነ አይደለም። ነገር ግን ምንም ነገር እንቅፋት እንዲሆንብኝ አልፈለኩም። ቤት መስራት ብጀምር እኔ ገና ለገና ውጭ ወጥቼ አገለግላለሁ፣ ገንዘብ አገኛለሁ ብዬ ባደርገው ምናልባት አገልግሎት ባይመጣ፣ okay፣ ወይ እኔ ለመፍጠር ጥረት ላደርግ ነው፣ ወይ ደግሞ እዚህ ያሉኝንም አገልግሎቶች ትቼ ወደዛ ላተኩር ነው ገቢ ለማግኘት፣ ገንዘብ ለማግኘት፣ ወይ ደግሞ ከሰዎች ጋር በገንዘብ ልነካካ ነው። ሁለተኛ ጢሞቴዎስ ላይ እንደዚህ ይላል፣ እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል። ለጦርነት የሚዘምተው ወታደር የጦር አዛዡን ደስ ያሰኝ ዘንድ በዚህ ዓለም ነገር አይጠላለፍም ይላል። ትዳር በሚገኝበት ንግድ ይላል። እንግሊዝኛው በ civilian life affair አይጠላለፍም የሚለው። ስለዚህ እኔ እንደ ሲቪል አልኖርኩም። ሲቪል ይሰራል፣ ቤት እንትን ያደርግ፣ ገንዘብ ያገኛል፣ ቤት ይሰራል፣ ንብረት እንትን ያደርጋል ምናምን አይደለም። እኔ እንደ ሲቪል አይደለም የኖርኩት፣ እንደ military ነው የኖርኩት። ጌታ ተነስ ሲለኝ እሄዳለሁ። ለምሳሌ መተሐራ በረሃ ነው። ለአንድ ሳምንት ኮንፈረንስ ነው የሄድኩት። ለአንድ ሳምንት ኮንፈረንስ በ1984 ዓመተ ምህረት ለነበረው የ Christmas conference ነው የሄድኩት። እዛው የእግዚአብሔር መንፈስ ይናገር ጀመር። በዛ መሰረት እዛው ቀረሁኝ። አንድ ዓመት ኖርኩኝ። የነበረኝ ንብረት ምን እንደነበር ታውቃለህ? አንድ shelf ና shelf ውስጥ የነበሩት መጽሐፍቶች ናቸው። ሳገባ የነበረኝ ንብረት እሱ ነበር። ከዚያም በኋላ ወደ ትግራይ ሂድ አለኝ። ወደ ትግራይ ሄድኩኝ፣ ወንጌል ሰበኩኝ። ወታደር ነኝ።
ስለዚህ አልጠላለፍም በሚል ምንም ንብረት አላፈራሁም። ያን ሁሉ ገንዘብ ታዲያ ምን አረከው ካልከኝ ንብረት አላፈራሁም፣ ሰዎችን ግን አፍርቼበታል።
ለሰዎች ታካፍል ነበር።
ማካፈል ብቻ አይደለም። በዛም ጊዜ ብዙ የሚደግፉኝ ሰዎች በሌሉበት፣ ታውቃለህ፣ ኢትዮጵያ ውስጥ ministry እኔ በጀመርኩበት ጊዜ ምን እንደሆነ ገና የማይታወቅበት፣ በጥርጣሬ አይን የሚታይበት፣ እንዲያውም church ስትሆን ሰው ለ church መስጠት ለእግዚአብሔር መስጠት፣ ለ ministry መስጠት ግን ለሰውየው መስጠት የሚመስልበት፣ እንዲያውም ይሄ ከውጭ ግንኙነት አለው ገንዘብ ያገኛል ተብሎ ስለሚታመን ሰዎች አንተን የሚጠይቁበት እንኳን ሊሰጡ፣ በዛም ጊዜ የአገልጋዮች ማሰልጠኛ ማዕከል ከፍቼ ብዙ ፓስተሮችን፣ ወንጌላያኖችን፣ የቤተ ክርስቲያን መሪዎችን እስካሁን ድረስ በዓለም ዙሪያ አገር ውስጥ በየክፍለ ሀገሩ በተለያየ ስፍራ የሚያገለግሉ ሰዎችን አፍርቼበታል። ያ ብቻ አይደለም። ሄደህ የ Golden Oil ን ከተመሰረተበት ከዛሬ 26 ዓመት ጀምሮ ያለውን payroll በደንብ መመልከት ትችላለህ። የሂሳብ አያያዙን ልታይ ትችላለህ። ማንም መጥቶ በግልጽ ሊያየው የሚችል በውጪ auditor check እየተደረገ የኖረ አገልግሎት ነው። እኔ payroll ላይ ተቀምጬ አላቅም። ከ Golden Oil ደሞዝ ወስጄ አላቅም። ማንም ማየት የሚችለው ነገር ነው። እንደው እንዳልምል ይባላል አለ በእኛ ሀገር፣ እንዳልምል አንድ ሶስት ጊዜ ምናልባት አራት ጊዜ፣ ያውም ደግሞ ቦርዱ ክፉኛ ተጨቃጭቆ ክፉኛ ተጨቃጭቆ መውሰድ ጀምሬ ነበር። በተለያዩ ጊዜያት አንድ ሁለት ሶስት ጊዜ ሳልወስድ አልቀርም። ያንንም ወስዶ ሄድ ሄድና ስለሚጨንቀኝ፣ እንደምንድን የሚጨንቅ ካልከኝ ይሄ እንደ ራሴ ልጅ ስለማየውና ከዛ ላይ መውሰዱ ጥሩ ስሜት ስለማይሰጠኝ አላረገውም። ስለዚህ በገንዘብ ጉዳይ ተመልከት፣ 198 የዓለም ከተሞች ላይ ተዘዋውሬ ሳገለግል እንግዲህ በተደጋጋሚ ማለት ነው ስንትና ስንት ሰዎች እንዳገኘሁ ማሰብ ትችላለህ። አንድ ሰው በገንዘብ እኔን የሚያነሳኝ ሰው የለም። ከማንም ገንዘብ ጠይቄ አላቅም። ከማንም ገንዘብ ወስጄ አላቅም። ስለዚህ ትምክት ካስፈለገ በዚህ እመካለሁ።
ከዚህ በኋላ ግን በዚህ ላለመጠላለፍ አንድ ማነሳለ ጥያቄ የነበረው ነው ይሄ። ምክንያቱም ብዙ ሰዎች ገንዘብን ከዚህ በፊት አይቻለሁ አልከኝ። እሺ በጣም ጥሩ ነው። አሁን እንደዚህ አይነት ትልቅ vision ስለሆነ ሰዎች involve ሊያደርጉበት ነገሩን support ሊያደርጉ የሚችሉት አይነት vision ነው ብዬ ስለማምን ብዙ ሰዎች ገንዘብ ከመጣ በኋላ እንግዲህ ብዙ የተቀማጠለ ነገር ውስጥ ገብተዋል። ብዙ የሞራል ውድቀት ውስጥ ወድቀዋል። ብዙ ነገሮች እንትንም የዚህ በፊት reputation ህ ያንን ቢያሳየንም ከዚህ በኋላ በእንደዚህ ነገር ላለመጠላለፍ ወይም tempt ላለመደረግ ምን ዋስትና አለን?
ይህን ጥያቄ ብዙ በዝርዝር መመለስ ያስቸግረኛል። ምክንያቱም ለምንድን ነው እስከዛሬ ያላረኩት ያንን? ለምንድን ነው እስከዛሬ ከ Golden Oil ደሞዝ ያልወሰድኩት? ደሞዝ ያልወሰድኩት ቅድም እንዳልኩ አገልግዬ የማገኘው ነገር ስላለኝ የምንበላው፣ የምንጠጣው፣ የምንለብሰው ሁልጊዜ ነበረን እኔና ቤተሰቤ። ከዛ የተረፈንን በሙሉ አገልግሎት ላይ ነው የምናደርገው። ለምንድን ነው ያላረኩት ያንን? ያ እኮ የህይወት ዘይቤ ስለሆነ ነው እንጂ የሆነ season የሆነ ወቅታዊ ጉዳይ ስለሆነ አይደለም። ገንዘብ እኮ ስለሌለኝ አይደለም ያንን ያደረግኩት፣ እያለኝም ነው ያደረግኩት። ስለዚህ እስክሄድ ድረስ ወደ ጌታ ወይ ጌታ እስኪመጣ ድረስ ይሄ መርህ ይቀጥላል እንጂ ለምንድን ነው የምለውጠው? ማን ነው ሪክ ዋረን የ Purpose Driven Life ጸሐፊ ያንን መጽሐፍ ከጻፈ በኋላ እንደምታውቀው በዓለም ላይ በጣም ነው የተሸጠው መጽሐፉ፣ ማለት ከመጽሐፍ ቅዱስ ቀጥሎ ተሸጠ እስኪባል ድረስ። እና ከተወሰኑ ዓመታት በኋላ ሰውዬው by the way በጣም multi millionaire ሆነ በዛ። እና ከተወሰኑ ዓመታት በኋላ ጋዜጠኛ ሊጠይቀው ሄደ ቤቱ እና ሲጠይቀው interview ሲያደርገው ይሄ ሁሉ ሚሊዮን ዶላር ከመጣ በኋላ ሪክ ዋረን የቤት ዕቃ አልቀየረም። ሪክ ዋረን ቤቱን አልቀየረም። ሪክ ዋረን የሚነዳው መኪና አልቀየረም። እና ለምንድን ነው ብሎ ጠየቀው። እና መልሱ እንደነበር ታውቃለህ? አጭር መልስ ነው። የመጽሐፉን ርዕስ አንብበኸዋል ያለው። Purpose Driven Life ነው የሚለው፣ money driven life አይደለም የሚለው። Okay። ስለዚህ የኔ ህይወት ይሄንን ነው የሚመስለው እስከ ዛሬ የኖርኩትን። ይሄንን ላለማመን የሚፈልጉ ሰዎች ካሉ ምን ልረዳቸው አልችልም።
በመሰረቱ እኔ እመኑብኝ አትመኑብኝ የኔ ጉዳይ አይደለም። እኔ ኑሮዬን በእግዚአብሔር ፊት ነው የምኖረው። ስለዚህ ይሄ reputation ነገ የምኖረውን ኑሮ ያሳይሃል። ስለዚህ የኔን ህይወት የሚመራው ገንዘብ አይደለም። የኔን ህይወት የሚመራው ወንጌል ነው። ደግሞ እንደምታውቀው ሰው ለሁለት ጌቶች ሊገዛ አይችልም። እኔ ለገንዘብ ብገዛ ኖሮ እስከ ዛሬ ድረስ ለጌታ አሁን በተገዛውበት መልክ ልገዛ አልችልም ነበር።
Wonderful። ይህ ራዕይ ወንጌላዊ ራዕይ ወንጌላውያን አማኞችን ነው ወይስ ጠቅላላ ህዝቡን ነው የሚመለከተው ወይስ የሚያቅፈው?
አዎ፣ ቅድም እንዳልኩህ በዋነኝነት ወንጌላውያን አማኞችን፣ በዋነኝነት ቅድም እንዳልኩ local churches ን base የሚያደርግ ስለሆነ፣ ሲሰፋ ቅድም እንዳልኩ ክርስቲያን ነን ብለው የሚያምኑ፣ መጽሐፍ ቅዱስ መመሪያችን ብለው የሚሉትን ሁሉ ሊጠቀልል ይችላል። ነገር ግን ከዛም አልፎ መልካም ማድረግን በህዝባችን ውስጥ ማስረጽ የሚቻልበት እድል ከተገኘ ያንን ከማድረግ ወደኋላ አልልም።
Wonderful። አሁን ከዚህ vision ጋር ተያይዞ ብዙዎች አንድ ካነሱት ከብልጽግና ወንጌል ጋር ተያይዞ ነገሮች ሲነሱ ነበር። አንዳንዶች ወንጌላዊ ያሬድን ከሱ ጋር በተያያዘ በፍጹም ልንጠረጥረው አንችልም ሲሉ፣ አንዳንዶች ደግሞ ወደዛ አቅጣጫ እየሄደ ነው የሚል ምልከታን አቅርበው ነበር። Personal ከያሬድ አኳያ እንተውና ይህን ጥያቄ አጠቃላይ ስለ ብልጽግና ወንጌል እና ስለ ቃል እምነት አስተምህሮ ያለህን ምልከታ አጋራን። ብዙ ሚዲያዎች ላይ እንዳወራህ አውቃለሁ።
አዎ ወንድሜ አክሊሉ፣ ይሄንን በአጭር ቃል ወደኋላ ሄዶ ማየት ነው። ማለት እኔ ትላንትና የመጣሁ ሰው አይደለሁም። አንዲት እናት ልጇ በጣም smart እየሆነች ያስቸገረችባት ትንሽ የ5 ዓመት ምናምን ልጇ እና "Listen, I'm not born yesterday" አለቻት። ይገባኛል፣ ትላንት የተወለድኩ አይደለሁም ማለት እኔ በወንጌላውያን አማኞቹ መድረክ ላይ ብቻ አይደለም፣ በኢትዮጵያ ሕዝብ ፊት የተገለጥኩ ሰው ነኝ። እያንዳንዱ አካሄዴ የሚታይ፣ አስተምህሮዬ የሚታወቅ፣ ይህን መመለስ ለእኔ እንደ ድካም አድርጌ ነው የምቆጥረው። ሌላው ቢቀር የዩቲዩብ ቻናሌ ላይ ወደ 300 400 የሚጠጉ ትምህርቶች አሉ። ማንም ማወቅ የፈለገ ሰው ያሬድ ስለነዚህ ትምህርቶች ወይም ስለዚህ አመለካከት ምንድን ነው የሚለው እኔ ሁሌ የምለው ነገር ስለሆነ ሄዶ ማየት ይችላል። እንግዲህ ተመልከት፣ ትምህርቴ ብቻ አይደለም፣ ኑሮዬም ይህንን ነው የሚያሳየው። ኑሮዬም ይህን ያሳያል። እንዳልኩ ደግሞ በብርሃን የተገለጥኩ ነኝ። በመሰረቱ በ21ኛው ክፍለ ዘመን ልትደበቅ አትችልም። የምታምነውም የምትኖረውም በብርሃን ይታያል። የ information ዘመን ነው። ስለዚህ ሰዎች ያሬድ ማን ነው የሚለው ማወቅ ከፈለጉ፣ ለነገሩ እኔን እንዲያውቁ አይደለም። እኔ የሰው ልብ ውስጥ መኖር አልፈልግም። እኔ ክርስቶስን ሰው ልብ ውስጥ ማኖር ነው የምፈልገው። Okay፣ እኔ ማንም እንዲያቀኝ አልፈልግም። በነገራችን ላይ እኔ በሚዲያም ላይ በጣም ያሞግሱኝ አሉ፣ በጣም ይነቅፉኝ አሉ። ይሄ የህይወት ህግ ነው፣ ልሸሸው አልችልም። ግን አንድ ነገር ማወቅ ያለብህ ንገስ የሚሉኝንም አልቀበልም፣ ስቀለው የሚሉኝንም አልቀበልም። እንደ ወንድም የሚወዱኝን፣ የሚያከብሩኝን እና እንዳድግ የሚረዱኝን፣ እንዲጨምር እግዚአብሔር በውስጥ ያስቀመጠውን ነገር ፈጽሜ እንዲሄድ፣ ምን ያህል ዘመን እንደምኖር አላውቅም። የሰው ህይወት ባጭሩ ሊሄድ የሚችል ነው። አሁን እናንተን ስንጠያየቅ በጣም አየሩ ላይ ያለው ዜና ታውቃለህ። አንድ ዘፋኝ ከትላንት ወዲያ መድረክ ላይ ሲዘፍን ነበር አይደለ እንዴ? በነጋታው ጠዋት ግን የለም። እንደ ታዋቂ ስለሆነ ብዙ ሚዲያ ላይ ስላለ ነው ያነሳሁት። የሰው ህይወት እንደዚህ ነው። ዛሬ ላገለግል እችላለሁ፣ ነገ ላልኖር እችላለሁ። ባለኝ ጊዜ ግን እዚህ ባለኝ ጊዜ እግዚአብሔር በውስጥ ያስቀመጠውን መልካም ነገር አሟጥጬ አውጥቼ፣ እኔ ጋር ያለ ነገር የእኔ ሆኖ አያውቅም። የእኔ አይደለም፣ የእግዚአብሔር ነው፣ የጌታ ነው፣ ለህዝቡ ነው። ስለዚህ ያንን በጥሩ ሁኔታ አሟጥጬ አውጥቼ መሄድ ነው የምፈልገው። ስለዚህ ያንን የሚያግዘኝን ነገር እቀበላለሁኝ። በተረፈ ግን ከሚገባኝ በላይ ስፍራ የሚሰጠኝንም አልቀበልም፣ ተቀብዬም አላቅም። እንደገና ደግሞ ውግዝ ከመ አርዮስ የሚለኝንም አልቀበልም።
ስለዚህ እሺ፣ ስለ አስተምሮ አልነካልኝም። ሰዎች ወደዛ ወደኋላ ሄደው እሱን ማየት ይችላሉ። Basic የሚባሉ አስተምሮች ላይ መጽሐፍ መጻፍ አትፈልግም ብለው አስተያየት ይሰጣሉ አንዳንዶች። ነገረ ክርስቶስ ላይ፣ ነገረ መንፈስ ቅዱስ ላይ፣ ነገረ ድህነት ላይ፣ እንደዚህ አይነት ነገሮች ላይ ጠንከር ያለ መጽሐፍ እስከ ዛሬ አልጻፈም ወይም አይፈልግም። አትፈልግም ወይስ ከዚህ በኋላ እንደዚህ ርዕሶች ላይ ጠንከር ያሉ መጽሐፍቶችን ጠብቅ።
Well፣ እኔ ተናጋሪም ጸሐፊም ነኝ። የመጽሐፍን ጉዳይ በተመለከተ guide የሚያደርግህ የተደራሲ፣ ደራሲ አይደለም የምትሆነው። ደራሲ ማለት የሚደርስ ማለት ነው። ተደራሲ ያለው ማለት ነው። የተደራሲ ሁኔታ ይወስንሃል። ለምሳሌ ከዚህ በፊት ጠንከር ያሉ ነገሮች የጻፍኩበት ጊዜ ነበር እና ያንን በጻፍኩበት ጊዜ በተለይ አንዳንዶች grassroot level ላይ ያሉ ከብዷቸው አይቼዋለሁ። ስለዚህ ቀለል ያሉ devotional ነገሮች ወደ መጽሐፍ አዘንብያለሁ ባለፉት ጥቂት ዓመታት ውስጥ። Guide ያደርግሃል። ያን ግን ባልጽፈውም እነዚህን የምታነሳቸውን ስነ መለኮታዊ የሆኑ ነገሮችን በሙሉ በትምህርቴ ላይ ግን አስተምራለሁ። ያንን አለማስተማር አልችልም፣ ምክንያቱም ቃሉን ስለሆነ ማስተምረው። ስለዚህ አይፈልግም አይደፍርም የሚለው ነገር እዚህ ጋር የሚሰራ አይመስለኝም። ምክንያቱም ደፍሬ ያላነሳሁት ስነ መለኮት የለም። እንዲያውም እኔ በጣም ደስ የሚለኝ ምነው ታውቃለህ? በጣም ትልቅ የሆኑትን ምስጢር የሚባሉትን ከባድ የሆኑትን የስነ መለኮት እውነታዎች ታች ላሉ ሰዎች በሚገባና ቀላል በሆነ መንገድ በመግለጥ አምናለሁ። ስለዚህም እግዚአብሔርን አመሰግናለሁ። ስለዚህ የማላነሳው ምንም የስነ መለኮት ርዕስ የለም፣ ሊኖርም አይችልም። መጽሐፍ እያስተማርክ አስበው፣ እኔ የአዲስ ኪዳን መጽሐፍትን ነው ማስተምረው በአብዛኛው እና መጽሐፍ እያስተማርክ እንዴት ነው ከስነ መለኮት እውነታዎች ጋር የማትገናኘው? አልጻፍኳቸውም፣ ልጽፍ እችላለሁ፣ እንደ ሁኔታው ነው። በተለይ አሁን በዘመናችን ህዝባችን more ከአንባቢ ይልቅ ሰሚ ስለሆነ ወደ መናገሩ አዘነብላለሁ።
በሚዲያ የተደራሲ። እሺ፣ ሰሞኑን አይደለም፣ ያለፉት አስርት፣ ሁለት አስርት ወይ ሶስት አስርት ከዛ ለበለጠ ዓመታት እኛ ሀገር ካስተምሮ ጋር ሁሌ confusion የሚነሳበት፣ በየጊዜው raise እየተደረገ የሚወራ ሀሳብ የሰው ሁለንተና ላይ የሚነሱ አስተምሮዎች ላይ ነው። የተለያዩ ምልከታዎች አሉ። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል ብለው እሱን በጥቅስ ይሞግቷል። ቅድም አንድ ያነሳልኝ ዮሐንስ ወንጌል ላይ ያለ ጥቅስ ለዚህ መደገፊያ ይሆናል። ስለ ሰው ሁለንተና የለም፣ ሰው መንፈሱ ብቻ አይደለም የዳነው፣ መንፈስ፣ ነፍስ፣ ስጋ የሶስቱ ውጤት ነው ብለው እሱን ደግሞ በደንብ እንትን የሚሉ አሉ። Even ሰው መንፈስ ነው የሚለውን አስተምሮ የሚከተሉትን እንደ ከሃዲ ወይም እንደ ስህተት አስተማሪም ይቆጠራሉ። እና ሁልጊዜ ነው በየ season ኡ የሚነሳው። እዚህ ላይ ወንጌላዊ ያሬድ የሚያምነው አስተምሮ ምንድን ነው? ትክክለኛ የሚያምንበት ስለ የሰውን ሁለንተና፣ የሰውን ድህነት፣ የዳነውን ማንነቱን በተመለከተና የሰውን ሁለንተና።
በጣም ቀላል ይመስለኛል። ሐዋርያ ጳውሎስ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ እስከ ጌታችን እስከ ኢየሱስ ክርስቶስ ቀን ድረስ ያለ ነውርና ያለ ነቀፋ ፈጽመው ይጠበቁ ይላል። ሰው ምንድን ነው? ሰው መንፈስ ያለው፣ ነፍስ ያለው፣ ስጋ ያለው ነው። የዚህ ውህድ ነው።
መንፈስ የሚለውን ዋናው የሰው እንትኑ መንፈስ ስለሆነ ነው መንፈስ የሚለውን ከላይ ያደረገው ጳውሎስ ይላሉ ለዚህ ትምህርት ላይ ሙግት።
ሰው መንፈስ ነው። ሰው መንፈስ ነው የሚል well ቀዳሚ አድርጎታል፣ ግን ብቸኛ አላደረገው። ስለ ሰው መንፈስ ነው የሚለው statement ለእኔ ስህተት ነው። ያ ብቻ ከሆነ ግንጥል ነው። እንደዚህ የሚባል ነገር የለም። እዛ እኮ ዮሐንስ ወንጌል ምዕራፍ 3 ላይ ይሄንን የሚሉ ይነሱበታል ያልከው ክፍል ላይ እኮ ምን ይላል መሰለ? ከስጋ የተወለደ እኮ ስጋ ነው ይላል። ከመንፈስ የተወለደ ስጋ እና ከስጋ አልተወለድኩም ሊል ነው ሰው ማለት ከስጋ ስለተወለደ።
የዳነው ማንነታችን እግዚአብሔር ዋጋ ሲከፍል purely ጌታን ስንቀበል የዳነው ማንነታችን መንፈሳችን ነው። ነፍሳችን የእውቀታችን፣ የፈቃዳችን፣ የስሜታችን part ናት። Progressive ነው። በአእምሯችሁ መታደስ ተለወጡ፣ ይህን ዓለም አትምሰሉ የሚለው progressive ነው። ስጋችን ደግሞ ነፍሳችን ላይ፣ መንፈሳችን pure ነው። ነፍሳችንን የእግዚአብሔር ቃል እውቀት በመገብናት ቁጥር ወደዛ perfection ትመጣለች። ነፍስ ግን አትድንም፣ ሁሌ process ላይ ናት የሚል ነው። ግን ያኛው purely ድኗል መንፈሳችን። ከዛ ኤፌሶን ላይ ያለውንም scripture እዚህ ጋር ያመጣሉ። የርስታችን መያዣ የሚለውን መንፈሳችን sealed ነው የሚለውም scripture እዛ ጋር ያመጡና እሱንም ይሞግቱበታል።
Yeah፣ አዎ፣ እዚህ ጋር ምን መሰለ፣ እኔ የማምነው በጌታ በኢየሱስ ክርስቶስ ሳምን መንፈሴ ዳግም ተወልዷል። አለቀ፣ ድኗል። Period። ከምን ካልከኝ ከዘላለም ሞት፣ ከኃጢአት ዕዳ፣ ከጨለማው ስልጣን አለቀ። ነፍሴ በድነት ሂደት ላይ ናት። Okay፣ የነፍስ መዳን አለ ብዬ አምናለሁኝ። ያም የአእምሮ መታደስ ነው። ያም ጌታን በማወቅና በመንፈሴ ውስጥ የመጣው የክርስቶስ ሕይወት ሀሳቤንም ስሜቴንም ፈቃዴንም እየተቆጣጠረ የሚሄድበት ሂደት ነው። የነፍስ መዳን እለዋለሁ። በዛ ሂደት ላይ ነው ያለሁት። ስጋዬ አልዳነም። ስጋዬ ገና ቤዛነትን አላገኘም። ገና ልጅነትን አልተካፈለም። ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ ያኔ ይሄ ይፈጸማል። ስለዚህ ድኛለሁ፣ እየዳንኩ ነው፣ እድናለሁ ብዬ ነው የማምነው።
ወንጌላዊ ያሬድ ጥላሁን የሚያምነው። ስለዚህ የዚህ አስተምሮ ችግርና ጸቡ የቱ ጋር ነው?
አላውቅም። እኔ የዛ አስተምሮ ተከታይ ስላልሆንኩኝ ወይም ስላላት ማለት
አይደለም ሰው መንፈስ ነው የ terminology ካልሆነ በትክክል የሚያምኑት ይህንን ነው አንተ የምትለው። መንፈሳችን already ድኗል። ነፍሳችን በ progressive ነው፣ ስጋችን ደግሞ ይድናል።
ይድናል።
ይሄ ሰው
ይሄንን የሚል ከመጣ ለእኔ ትክክለኛ ነው። ነገር ግን እዚህ ጋር አንድ ነገር አለ። ትልቁ ጥያቄ አሁን ለእኔ ሁልጊዜ statement ኡ አይደለም። አሁን አንድ ሰው ሰው መንፈስ ነው ሊለኝ ይችላል። እሱ ጋር አይደለም የኔ ችግር። So what እና ምን ይሁን ገባህ? ለምሳሌ ሰው ዋናው መንፈሱ ነው። ስለዚህ መንፈሱ ድኗል፣ ስጋው አልዳነም። ስለዚህ ባልዳነው ስጋው የፈለገውን ቢያደርግ ምንም ማለት አይደለም። እግዚአብሔር በስጋችን ስለሚደረገው ነገር ብዙ ግድ የለውም፣ ዋናው መንፈሳችን ነው ብሎ ቢለኝ okay፣ ስህተት ትምህርት ይሆናል።
እሱን የሚያስተምር እውነት ለመናገር ወንጌላዊ ያሬድ ይሄ ትምህርት በጣም ከተማችን confusion ስላለ ነው። እኔ ባልነበርኩበት ድሮ የተነሳ አገልጋይ ካሳኪራ የሚባል ሰው እንደዚህ አይነት ትምህርት ይዞ መጥቶ ነበር ይባላል።
ይባላል።
ዛሬ ሰው መንፈስ ነው ብለው የሚያስተምሩ ሰዎች አንዳቸው የእነሱም እንደተባለው አንዳንዴ የዛና እዛ ሆኖ መደባደብ እንዳይሆን ስላለ document እንትናቸው ስላለ አንዳቸውም መንፈሳችን ስለዳነ በመንፈሳችን የምንሰራው ስራ ችግር የለም፣ በስጋችን የምንሰራው ኃጢአት ችግር የለም መንፈሳችን የሚል ትምህርት ያላቸው የሉ ወይም አልሰማሁም።
ከሌሉ ችግር የለብኝም። እዚህ ጋር ይኸውልህ አሁንም ትልቁ ችግራችን አድመኝነት ነው፣ ፍረጃ ነው። እኔ በተቃውሞ መንፈስ አይደለም የምኖረው። Okay፣ እኔ በፍቅር መንፈስ ነው የምኖረው። Okay፣ የተሳሳተም ወንድሜ ቢኖር መጀመሪያ ላርመው አይደለም የምሄደው፣ ልወደው ነው የምሄደው። Okay፣ ከወደድኩት በኋላ ነው ማርመው። ስህተት አጥምጄ ስህተቱን ሊይዝና እንዲህ ያለ እንዲህ ያለ ብዬ ልል አይደል፣ ለዛ አይደለም የተጠራሁት። እኔ አጥምጄ መልካም ነገሩን መያዝ ነው የምፈልገው። ከመልካም ነገሩ መነሳት ነው የምፈልገው። Okay፣ ስለዚህ እኔ ወገንተኛ አይደለሁም። እነዚህንም የሚባሉትን ወገኖች ባገኛቸው አብሬያቸው ባሳልፍ ደስ ይለኛል፣ ብጠይቃቸው ምንድን እንደሚያምኑ እንጂ ከብዙሃኑ ጋር ሆነ የጅምላ ፍርድ አትፍረድ ይላል የእግዚአብሔር ሕግ አይደለ እንዴ ዘዳግም ላይ። ስለዚህ ዝም ብሎ ሰው እንትን ስለሚላቸው ሳልሰማ፣ ሳልመረምር፣ ሳላጤን፣ ቀርቤ ሳልጠይቃቸው ማወግዝበት ምንም ምክንያት የለኝም። እንደዚህ ደግሞ አይነት ችግር ካለ የሚሰሙኝ ከሆነ ይሄንን አስተካክሉ፣ ይሄ ትክክል አይደለም ብዬ እላለሁ። በተረፈ ግን የሚሰሩ ሰዎችን የማይቃወማችሁ ከእናንተ ጋር ነው አይደለም የሚለው። አንድ በስምህ አጋንንት ሲያወጣ አገኘ ነውና ከለከልነው አለ። እኔ በጣም የሚያስቀኝ ክፍል ነው። በስምህ አጋንንት ሲያወጣ አግኝተን ከለከልነው ነው የሚለው። እኔ ከለከልነው በሚያስቅ መንገድ ላስቀምጥልህ የሚመስለኝ ምን እንደሆነ ታውቃለህ? ልክ ምን ሲያደርግ ነው ያገኘው? ዮሐንስ ነው ይሄንን ያለው። ምን ሲያደርግ ነው ያገኘው? ደቀ መዛሙርቱ ያገኙት ሰው ምን ሲያደርግ? አጋንንት ሲያስወጣ ነው።
ሲያስወጣ።
ከለከል ማለት በል መልስ አልነው አይነት ነው። ገባህ ማለት? ጌታ ግን መጥተው ሲነግሩት እነሱ እኮ እንደ ጀብዱ ነው የነገሩት፣ ስለማይከተለን ልክ እንደኛ ስላልሆነ።
ስላልሆነ።
ጌታ ኢየሱስ ያለው የማይቃወማችሁ እሱ ከእናንተ ጋር ነው። ስለዚህ እኔ የስነ አነፍናፊም አይደለሁም። Okay፣ ስህተት ካለ እንዲያውም እኔ የማስፈልገው እዛ ጋር ነው። ምክንያቱም ለማቅናት ለማረም ነው። ጤነኞች እኮ ባለመድኃኒት አያስፈልጋቸውም። ስለዚህ ጤነኛ ነን እኛ፣ አዋቂ ነን እኛ፣ አራቢ ነን እኛ፣ ሚዛን ነን እኛ፣ ልክ ነን የሚሉትን እኔ አላስፈልጋቸውም።
ልክ ነው።
በቃ አዋቂዎች ናቸው። ነገር ግን እየሰሩ ያሉ ግን ደግሞ ሕጸጽ ያለባቸው ድካም ያለባቸውን እንደማስፈልጋቸው አስባለሁ።
አንዳንዴ እርምቱ እየሰሩ ያሉትን ይወገዱ አይነት የሚመስል፣ ምክንያቱም አንዳንድ አስተምሮቻችን እንዲህ ተቀራርቦ በማውራት እዛ ለመሰማማት ክፍተት አለመኖር ነው።
የለም።
ይሄን ጠይቄ አንተ የመለስክልኝ እኔ ወንጌላውያን አካባቢ ቤተክርስቲያን በሚሄድበት ሰዓት የሰው መንፈስ ነው አስተምሮን ስለማቅ መድረክ ላይ ከሚለቀቁ ስብከቶች መካነ ኢየሱስ ቤተክርስቲያን፣ ሙሉ ወንጌል በሚሄድበት ሰዓት የቱ ጋ ነው ልዩነታቸው ብዬ ሁሌ confusion ይፈጥርብኛል።
Basic የሆነ እንትና መወራወሩና አለመደማመጡ አንዳንዴ እንትን ነው። ስህተቶች ፊት ለፊት ያሉትን መቃወሙ መልካም ሆኖ እንዳለ already አንዴ በዚህ ስያለው አልቀበልህም አይነት እንትን አለ ብዬ ስለማምን ነው ያነሳውልህ።
አዎ፣ ያን አድመኝነት ነው ብየዋለሁ። በዛም በኩል አድማ ካለ አድማ ነው፣ በዚህም በኩል አድማ ካለ ያንን ረገብ አድርገን እዚህ ጋር ስንት እየጠፋ ያለ ሰው አለ ታውቃለህ። በሶስተኛው አራተኛው ክፍለ ዘመን አምስተኛው ክፍለ ዘመን አካባቢ ቤተክርስቲያን በዓለም ላይ በጣም ገዝፋ በነበረበት ሐዋርያቱ ከሰሩት ስራ የተነሳ እንደነ ዛሬ ኢስታንቡል ብለን የምንላቸው የሌላ ሃይማኖት መናኸሪያ የሆኑ ቦታዎች የክርስትና እምብርት በነበሩበት ጊዜ እነዛ ሰባቱ አብያተ ክርስቲያናት ቱርክ ውስጥ ያሉት አሁን ሄጄ ጎብኝቼዋለሁ። በሌላ እምነት የተወረሰና ክርስቶስ ኢየሱስ ብለህ ማንሳት የማይችልበት ቦታ እነ ኤፌሶን፣ እነ ሎዶቅያ፣ እነ ምናምን እነ ምናምን ስንት ስንቱን በለኝ፣ እነ ግብፅ፣ እነ ሲሪያ በጣም የክርስቲያን የነበሩ ተመልከት። በዛን ዘመን ሰዎች ወንጌልን መስበክ ትተው የእግዚአብሔር መንግስት ማስፋት ትተው እንዲህ አይነት ጥቃቅን ነገር ላይ ሲከራከሩ ነው ያሳለፉት። የማርያም ዓይን ቡኒ ነው ወይስ ሰማያዊ ነው? አንድ መርፌ ላይ ስንት መላእክት ይቆማሉ? ቄሱ አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ መንፈስ ቅዱስ ካለ በኋላ ወይም በላቲን ነው ብዙ ጊዜ የሚታወቀው የሆነ የሚለው ነገር አለ። ያንን ሲል ይለወጣል፣ ወይን ወደ ደምነት ህብስቱም ወደ ስጋ ይለወጣል ይባል የለም። ስለዚህ ከተለወጠ በኋላ ወይኑ ድንገት ዝንብ ብትገባ ትጸድቃለች አትጸድቅም? በእንደዚህ አይነት ጉዳይ ሲከራከሩ ሌላ ሃይማኖት ግን ከደቡብ አረቢያ ተነስቶ ዓለምን እየጠረገ ነበር። ዛሬ የምፈራው እኛ እርስ በርስ ስንነቃቀፍ፣ እርስ በርስ ስንገፋፋ፣ በቀላሉ ልናርመውና ልናስተካክለው በቅንነት ልንረዳቸው የምንችላቸውን ነገሮች እንደ ጠላት ጦር እየመዘዝን ስንዋጋ ወንጌል እንዳይከለከል ሌሎች ነገሮች እንዳይወጡን ስጋት አለኝ።
አመሰግናለሁ ወንጌላዊ ያሬድ። በጣም በብዙ ርዕሰ ጉዳይ ነው ያወራነው። በመጨረሻ ልጠይቅ የምፈልገው ረጅም ዓመት እንዳገለገለ ሰው፣ ብዙ ሰዎችን train እንዳረገ ሰው፣ ዛሬ ብዙ ወጣት አገልጋዮች ስነ መለኮት ትምህርት ቤት ገብተው ይማራሉ፣ የማገልገል desire አላቸው። ቤተክርስቲያን ውስጥ ለሚያገለግሉ ወጣቶች፣ እግዚአብሔርን በፊተኛው ዘመናቸው ይዘው ለመሄድ የሚያስቡ ወጣቶች ምን መልእክት አለ?
ብዙ ነገር አለኝ፣ በጣም ብዙ አለኝ ለመጪው ትውልድ። ከነዛ ውስጥ አንዱ ዓለማዊነት በጣም የገነነበት ዘመን ነው። ስለዚህ ከዚህ ዓለም መንፈስ እንዲጠበቁ እመክራለሁ። ዳንኤል በምርኮ የሄደ ልጅ ሆኖ ግን እንደዛ ሊገንና በዘመኑ የመጨረሻው የስልጣን ማማ ላይ የሚባለው ላይ እንዲወጣ ያደረገው መልካም መንፈስ ስለነበረው የእግዚአብሔር መንፈስ። ዮሴፍ በግዞት ተሽጦ ባሪያ ሆኖ ከነበረበት ስፍራ እዛ ማማ ላይ ሊወጣ የቻለው ፈርዖን እስኪመሰክር ድረስ የእግዚአብሔር መንፈስ በሱ ላይ ስለነበረ ነው። ስለዚህ ያ መልካም መንፈስ የእግዚአብሔር መንፈስ በእኛ ላይ ይሆን ዘንድ የዓለምን መንፈስ መከላከል አለብን፣ መቃወም አለብን። ስለዚህ ከዓለማዊነት እንድንጠበቅ እንደገናም እስካሁንም ስናነሳው እንደነበረው ብዙ ጊዜ ቤተክርስቲያን ውስጥ ያሉ ችግሮች ቤተክርስቲያን ውስጥ ያለው fruit ኣቸው እንጂ root ኣቸው አይደለም። Root ኣቸው የመጣንበት community ውስጥ ነው ያለው፣ ማህበረሰብ ውስጥ ነው ያለው። ስለዚህ የመጣንበት ማህበረሰብ የሚነጋገር ማህበረሰብ አይደለም። ቁጭ ብሎ ተነጋግሮ የሚግባባ አይደለም። ከጥቂት ቃላት በኋላ የሚታኮስ ነው። ለዚህ ነው ዛሬም ጦርነት ላይ ያለ ነው። መነጋገር አቅቶ አገሪቱ ለሁሉም የምትበቃ ሆና ሳለ ነገር ግን ከመግባባትና ከመነጋገር ወደ አንድ ነገር ከመድረስ ይልቅ ወደ ጦርነት የምንሄድ ነን። ያ እኛም ጋር ቤተክርስቲያን ውስጥ ይንጸባረቃል። አንድ ሰው አንተ ላይ ጥያቄ ካለው አንስቶ ይህን ጥያቄ መጠየቅ የሚችልበት እድል እያለው ነገር ግን ከሆነ ቦታ ሆኖ ይተኩስብሃል። ወደ ውጊያ ነው፣ ወደ ጦርነት ነው የሚስብህ። ስለዚህ ከጥላቻ፣ ከክፋት፣ ከሴራ፣ ከተንኮል፣ ከአድመኝነት እንድንርቅ ወጣቶችን አገልጋዮችን እመክራለሁ። ይልቅ ግን ክርስቶስ የመጣው የሰበከውም ያስተማረውም የኖረውም ፍቅርን ነው። ሰውን በሰውነቱ እንድንወድ እንድናከብር ይህንን አበረታታለሁ። ትኩረታችን ቃሉ ላይ እንዲሆን፣ የእግዚአብሔርን ቃል ስርዓት ባለው መንገድ እንድንፈታ፣ ቃሉን እንድናምን፣ አበረታታለሁ። ወንጌልን፣ ንጹሑን ወንጌል እንድንሰብክ፣ ወንጌልን እንድንኖር፣ ንጹሑን ወንጌል እንድንጠብቅ አበረታታለሁ። ይህን ያህል ነው።
አመሰግናለሁ ወንጌላዊ። ሌላ ቀረኝ የምትለው፣ ማስተላለፍ አለብኝ የምትለው መልእክት ካለ እድሉን ልስጥ። በእኔ በኩል ላነሳ ለምፈልጋቸውን ጥያቄዎች በሙሉ address አድርጌያለሁ። በአንተ ግን ቀረ የምትለው ነገር ካለ?
እምለውን ብዙ ብያለሁ። ከዚህ በተረፈ ሰዎች ያሬድ ማን ነው፣ ምንድን ነው የሚያስተምረው የሚለውን በደንብ ለማወቅ ወደ YouTube channel ሄደው እንዲመለከቱ ጋብዛለሁኝ። Evangelist ያሬድ ጥላሁን ነው። ጥያቄ ካላቸው ሊጽፉልኝ ይችላሉ። info@goldenoil.org።
እንጽፋቸዋለን።
info@goldenoil.org ብለው ቢጽፉልኝ ኢሜይል ይደርሰኛል። ብዙ ጊዜ ሰዎች ፌስቡክ ላይ inbox ነው የሚያደርጉኝ። እኔ inbox ብዙ አላይም፣ በጣም ብዙ የተጠራቀመ አለብኝ። በዚህ ምክንያት ሀሳባቸውን ላላገኝ እችላለሁ። ጥያቄ ያለው ማንም ሰው ለእኔ መጠየቅ ይችላል። በምችለው አቅም እመልሳለሁኝ። በመጨረሻም እግዚአብሔር አሁን የሰጠኝ ይህ ራእይ የእኔ ራእይ አይደለም፣ የሁሉ ነው። ቅድም እንዳልኩ እኔ ከሌላ ቦታ ገንዘብ ሰብስቤ አምጥቼ የምረዳበት ሳይሆን አብያተ ክርስቲያናትን በዚህ ነገር እንዲተጉ የማደርግበት ስለሆነ፣ የሁላችን ራእይ ስለሆነ፣ በዚህ ራእይ ለመተባበር የሚፈልጉ ሁሉ ቅድም በሰጠሁት የኢሜል አድራሻ communicate ሊያደርጉኝ ይችላሉ። በተረፈ ሁሉን ወዳለሁ፣ ሁሉን አከብራለሁ። ስለዚህ በዚህ አጋጣሚ ታዳሚዎችህን እንደምወዳቸው፣ እንደማከብራቸው፣ በተሰጠኝ ጸጋ ሁሉ ደግሞ በመሰጠት እስከ መጨረሻው ድረስ በታማኝነት ላገለግላቸው እንደምወድ መግለጽ እፈልጋለሁ። አመሰግናለሁ።
እጅግ በጣም አመሰግናለሁ ወንጌላዊ ያሬድ። ውድ የምኩራብ ሾው ተከታታዮቻችን፣ ከአንጋፋው አገልጋይ ወንጌላዊ ያሬድ ጋር በተለያየ ርዕሰ ጉዳይ ላይ ያደረግኩት ቆይታ በዚሁ አበቃ። እንደተማራችሁበት፣ ብዙ lesson እንደወሰዳችሁበት በጣም እርግጠኛ ነኝ። ሳምንት በሌላ እንግዳ እንገናኛለን። እስከዛ ቸር ቆዩን። መልካም ጊዜ።